الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. በትላንትናው ደርሳችን ኪታቡ ረዳዕን ጀምረን ነበር። ያው በጡት መጥባት ምክንያት ሐራም የሚሆኑትን በዝርዝር እያየን ነበር። እነሱም እነማን ናቸው? የመጀመሪያ አልኡማሃት ናቸው። እናቶች በጡት ምክንያት ሐራም ይሆናሉ። ሁለት አልበናት ሴት ልጆች፣ ሶስት አልአኸዋት እህቶች፣ አራት አልዓማት በአባት በኩል ያሉ አክስቶች፣ አምስተኛ አልኻላት በእናት በኩል ያሉ አክስቶች፣ ስድስት በናቱል አኽ የወንድም ሴት ልጆች፣ ሰባት በናቱል ኡኽቲ የእህት ሴት ልጆች። እነዚህ ሁሉ በጡት ምክንያት ሐራም የሚሆኑ ናቸው። ለምን? እነዚህ በስጋ ዝምድና ሐራም እንደሚሆኑት ሁሉ በጡትም ሐራም ይሆናሉ ማለት ነው። ግን በጡት ስንል ያው እየሰፋ ይሄዳል፣ እየሰፋ ይሄዳል። በስጋ ሲሆን ጠበብ ይላል፣ በጡት ሲሆን ግን እየሰፋ ይሄዳል። ለምን? ለምሳሌ መጀመሪያውን ስንመለከት ትናንትና በዝርዝር ተመልክተነው ነበር። የጡት እናቶች ሲባሉ በጣም በርካታ ናቸው። ያጠባችህን፣ ያጠባችህ አጥቢ፣ የእናትህ አጥቢ፣ የአጥቢህ ትክክለኛ እናት፣ የአባትህ አጥቢ፣ የአጥቢህ ባል አጥቢ እና እናቱ፣ እነዚህ ሁሉ እዚህ ውስጥ ማለትም ኡማሃት የሚሉት ይገባሉ፣ ይሰፋሉ ማለት ነው። ግን በስጋ ዝምድና የሚመጡ እናቶች ስትመለከት የወለደችህ የእናትህ እናት፣ የአባትህ እናት እነዚህ ብቻ ናቸው። የስጋ ዝምድና ላይ ስንመጣ ማለት ነው። ግን የጥቢ እናት ጋር ስንመጣ ግን በጣም ይሰፋሉ ማለት ነው። ሌሎችም እንደዚሁ። እና ያስቀመጥነው ቃዒዳ ነበረ። በጥቢ ሐራም የሚሆኑትን ጠቅላላ አድርገን ስናስቀምጥ الذين تنشر فيهم المحرمية من أجل الرضاع هم المرتضع وفروعه። እነዛ በጥቢ ምክንያት ማሕረሚያነት የሚሰራጭባቸው የጠባው ልጅና የሱ ዘሮች ልጆቹ የልጅ ልጆቹ ብቻ ናቸው። ኡሱሎቹስ أما أصوله وحواشيه የሱ ኡሱሎች ወላጆቹ ማለት ነው። وحواشيه አጃቢዎቹ ወንድምና አጎት የሚባሉት غير داخلين في حكمه እዚህ ሁክም ውስጥ የሚገቡ አይደሉም። ለምን? እሱ ነው የዛ ቤት አባል የሆነው። እሱ የዛ ቤት አባል ከሆነ ጡቱን ሲጠባ ወተቱ የሰውነቱ አካል ሆኗል። እሱም የወልደው ልጅ ደግሞ የስጋው አካል ነው። ስለዚህ ይህ ሁክም እሱ ላይ ይሰራጫል። ነገር ግን አባቱ ልጁ ጡቱን ከጠባ በኋላ የልጁን ስጋ አባትየው አይጋራም፣ እናትየውም አትጋራም። ለምን? ተለያይተዋል፣ ወልዶታል። እንደገና ደግሞ ወንድሙም እህቱም ይሄንን ስጋ አይጋሩትም። ጡቱን ከጠባ በኋላ ስጋ አይጋሩትም። ስለዚህ እነሱም እዚህ ውስጥ አይገቡም። ልጁስ ስጋውን ይጋራዋል። ለምን? ስለሚወልደው ማለት ነው። የልጅ ልጁ የስጋው ልጅ ነው የሚሆነው። ለምን? ልጁ የሱ ስጋ ከሆነ አካሉ ከሆነ የሚወለደው ልጅ ደግሞ የአካሉ ልጅ ነው የሚሆነው ማለት ነው። ከዛ አንጻር ማሕረምያው የሚሰራጨው በጠባው ልጅና በሱ ዘሮች ላይ ብቻ ይሆናል ማለት ነው። الذين تنشر فيهم المحرمية من أجل الرضاع هم المرتضع وفروعه أما أصوله وحواشيه غير داخلين في حكمه። ይህ ነው ቃዒዳው። እና ምን ብለን ነበር? በስጋ ዝምድና ሐራም ሆነው በጡት ግን ሐራም የማይሆኑ ደግሞ እስከ ስድስት የሚሆኑ አሉ። እስከ ስድስት የሚሆኑ በስጋ ዝምድና ሐራም የሚሆኑ በጥቢ ግን ሐራም የማይሆኑ አሉ። የመጀመሪያው أم أخيك وأختك من النسب፣ የስጋ ወንድምህና የስጋ እህትህ እናት ባንተ ላይ ሐራም ናቸው። እንዴት ከተባለ የወንድምህ እናት ወይ አንተ እናት ናት የአንድ እናት ልጆች ከሆናችሁ፣ ወይ ደግሞ የአባትህ ሚስት ናት ከተለያየ እናት ተወልዳችሁ ከሆነ፣ ሁለቱም ደግሞ ሐራም ናቸው። እናትህን ማግባት አትችልም፣ ግልጽ ነው። የአባትህንም ሚስት ማግባት አትችልም። የጥቢ ወንድምህን እናት ግን ማግባት ትችላለህ። የጡት ወንድምህን እናት ማግባት ትችላለህ። አሁን እንዳልነው አጥቢ ማን ላይ ነው ሐራም የምትሆነው? የጠባው ልጅ ላይና የልጅ ልጆች ላይ ነው። ወንድሙስ የጠባው ልጅ ወንድም ሐራም አትሆንበትም። ለምን? እሷ ማሕረም የሆነችው ላጠባችው ልጅና ለልጅ ልጆቹ ነው። ላጠባችው ልጅ ወንድም ሐራም አትሆንበትም። ይሄ መጀመሪያው ነው። ሁለተኛ ኡሙ ናፊለቲክ የልጅ ልጅህ እናት፣ እሷስ ምንህ ናት?
ወይ ልጅህ ናት ወይ ደግሞ የልጅህ ሚስት ናት። ሁለቱም በአንተ ላይ ሐራም ናቸው። የልጅህን ሚስት ማግባት አትችልም። ይሄ በስጋ ዝምድና ሲሆን ነው። ነገር ግን ጥቢ ላይ ስንመጣ የልጅ ልጅህ አጥቢ በአንተ ላይ ሐራም አትሆንም። የልጅ ልጅህ አጥቢ በአንተ ላይ ሐራም አትሆንም። ምንህ ናት ላንተ? ምንህም አይደለችም። ማግባት ትችላለህ ማለት ነው። ሶስተኛ ጀደቱ ወለዲከ የልጅህ አያት። በስጋ ዝምድና የልጅህን አያት ማግባት አትችልም። ለምን? የልጅህ አያት ወይ እናትህ ናት ወይ ደግሞ የሚስትህ እናት ናት። ሁለቱም በአንተ ላይ ሐራም ናቸው። ጥቢ ላይ ስንመጣ ግን የልጅህ አጥቢ እናት ላንተ ምንም አይደለችም። ወይም ደግሞ የልጅህ አጥቢ ባል እናት ላንተ ምንም አይደለችም። ማግባት ትችላለህ ማለት ነው። አራተኛ أخت ولدك የልጅህ እህት። የልጅህን እህት ማግባት አይፈቀድም። ለምን? የልጅህ እህት እኮ ብሎ ማለት ከሁለት አንድ ናት። ወይ ያንተ ልጅ ናት ወይ ደግሞ የሚስትህ ልጅ ናት። የልጅህ እህት ብሎ ማለት ወይ ያንተ ልጅ ናት ካንተ የተወለደች ከሆነ፣ ወይ ደግሞ ምንድናት ከሌላ አባት ተወልዳ ከሆነ የልጅህ እህት ናት፣ ላንተ ደግሞ የሚስትህ ልጅ ናት። ሁለቱም ጊዜ ላንተ አይፈቀድልህም። ልጅህ ከሆነች ያው ልጅህ ናት፣ ማግባት አይፈቀድልህም። የሚስትህ ልጅ ከሆነች ደግሞ ረቢባ ናት፣ ረቢባንም ማግባት አይፈቀድም። ጥቢ ላይ ስንመጣ ግን أخت ولدك من الرضاعة የጡት ልጅህ እህት ሐዋሺ ናት። ሐዋሺ ደግሞ ሐራም አትሆንም፣ የሚያገናኛችሁ ነገር ስለማይኖር ማለት ነው። አምስተኛ أم عمه أو عمته የአክስቱ ወይ የአጎቱ እናት። ዓምና ዓማ በአባት በኩል ያሉ አጎትና አክስት ማለት ነው። የእነሱ እናት ላንተ አያትህ ናት። አጎት ብሎ ማለት የአባት ወንድም ነው። የአጎትህ እናት ላንተ ምንህ ናት? የአጎትህ እናት ያው በእናትም በአባትም ቢገናኙ ከሆነ የአጎትህ እናት እና የአባትህ እናት አንድ ናቸው፣ አያትህ ናት ማለት ነው። በእናት የሚለያዩ ከሆነ ደግሞ ምንህ ናት? የወንድ አያትህ ሚስት ናት። ሁለቱም ጊዜ በአንተ ላይ ሐራም ናቸው ማለት ነው። ነገር ግን ጥቢ ላይ ስንመጣ አጎትህን ያጠባችው ወይም ደግሞ አክስትህን ያጠባችው ሴት ላንተ ምንም አይደለችም፣ ማግባት ትችላለህ። ስድስተኛ ያው በእናት በኩል ባለውት ኻላዎች ወይም ደግሞ አክስቶች እና አጎቶች ያለው ነገር ነው። أم خاله أو خالته የአጎቱ እናት ወይም ደግሞ የአክስቱ እናት በእናት በኩል ያሉት ማለት ነው። አሁን እንዳልነው ወይ አያትህ ናት ወይ ደግሞ የወንድ አያትህ ሚስት ናት። አሁንም ይሄ ሐራም ነው። ነገር ግን ወደ ጥቢ ላይ ስንመጣ ችግር አይኖረውም። እነዚህ ስድስቶች በስጋ ዝምድና ሐራም የሚሆኑ ነገር ግን በጥቢ ሐላል የሚሆኑ ናቸው፣ የሚፈቀዱ ችግር የሌለባቸው ማለት ነው። አሁንም ቃዒዳውን እንደግመዋለን። الذين تنشر فيهم المحرمية መሕረሚያ በውስጣቸው የሚሰራጨው من أجل الرضاع በጥቢ ምክንያት መሕረሚያ በመካከላቸው የሚሰራጨው هم المرتضع وفروعه የጠባው ልጅና የሱ ፍሩዖች የሱ ዘሮች ናቸው፣ ልጆቹ የልጅ ልጆቹ ናቸው። أما أصوله وحواشيه ኡሱሎቹ የሱ ወላጆች፣ وحواشيه የሱ አጃቢዎች ወንድምና አጎቶች غير داخلين في حكمه እዚህ ሑክም ውስጥ አይገቡም፣ አይመለከታቸውም። የጥቢ አሕካም እነሱን አይመለከታቸውም። እንግዲህ ያው በጥቢ ምክንያት ሐራም የሚሆኑ ሐራም የማይሆኑ ይሄን ይመስላሉ። ወደ ሐዲሳችን ስንመጣ وعنها አሁንም ከዓይሻ رضي الله تعالى عنها እንደተዘገበው قالت ዓይሻ እንዲህ አለች፣ إن أفلح አፍላሕ የሚባለው ሰውዬ أخا أبي القعيس የአቡል ቁዓይስ ወንድም ነውና استأذن علي ለመግባት ፍቃድ ጠየቀኝ። بعدما أنزل الحجاب ሒጃብ ከወረደ በኋላ እኔ ጋር ለመግባት ፍቃድ ጠየቀኝ። فقلت አልኩኝ والله በአላህ ምላለሁኝ لا آذن له አልፈቅድለትም حتى أستأذن النبي صلى الله عليه وسلم ነቢዩን عليه الصلاة والسلام ሳላስፈቅዳቸው አልፈቅድለትም፣ ነቢዩን عليه الصلاة والسلام ሳልጠይቃቸው አልፈቅድለትም አልኩኝ። ለምን? فإن أخا أبي القعيس የአቡል ቁዓይስ ወንድም እኮ ليس هو أرضعني እሱ አይደለም እኔን ያጠባኝ፣ ولكن أرضعتني ነገር ግን ያጠባችኝ امرأة أبي القعيس የአቡል ቁዓይስ ባለቤት ናትና እኔና እሱን ምን አገናኝቶን ነው እኔ ጋር ለመግባት ፍቃድ የሚጠይቀኝ አለች። فدخل علي رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ገቡ። فقلت አልኳቸው يا رسول الله አንተ የአላህ መልእክተኛ ሆይ إن الرجل ليس هو أرضعني ሰውየው እሱ አይደለም እኮ ያጠባኝ፣ ولكن أرضعتني امرأته ነገር ግን ባለቤቱ ናት ያጠባችኝ፣ አቡል ቁዓይስ አይደለም ያጠባኝ፣ ያጠባችኝ ሚስቱ ናት። ስለዚህ የአቡል ቁዓይስ ወንድም ከኔ ጋር ምን የሚያገናኘው ነገር አለ ብዬ ጠየቅኳቸውኝ። فقال ረሱል عليه الصلاة والسلام ምን አሉ? ائذني له ፍቀጅለት፣ فإنه عمك እሱ አጎትሽ ነውና፣ تربت يمينك እጅሽ አፈር ይንካ፣ እጅሽ አፈር ይንካ ፍቀጅለት። قال عروة፣ ዑርዋ ምን አለ? فبذلك በዚህም ምክንያት ነበር كانت عائشة تقول ዓኢሻ ትል የነበረው حرموا من الرضاعة ما يحرم من النسب፣ በስጋ ዝምድና ሐራም የሚሆነውን ሁሉ በጥቢም ሐራም አድርጉ ትል የነበረው ከዚህ በመነሳት ነው። وفي لفظ በሌላ ዘገባ ላይ استأذن علي أفلح፣ አፍላሕ እኔ ጋር ለመግባት ፍቃድ ጠየቀኝ። فلم آذن له አልፈቀድኩለትም። فقال እሱም አለኝ أتحتجبين مني وأنا عمك፣ እኔ አጎትሽ ሆኜ ሳለ ከእኔ ትሸፈኛለሽ እንዴ አለኝ። فقلت كيف ذلك ይህ ነገር እንዴት ሊሆን ቻለ አልኩትኝ። قال أرضعتك امرأة أخي የወንድሜ ሚስት እኮ አጥብታሻለች፣ بلبن أخي የወንድሜን ወተት አጥብታሻለችና አጎትሽ ነኝ። قالت فسألت رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ን ጠየቅኳቸውኝ። فقال እንዲህም አሉኝ صدق أفلح አፍላሕ እውነት ነው የተናገረው። ائذني له ፍቀጅለት፣ تربت يمينك እጅሽ አፈር ይንካ። أي افتقرت እጅሽ አፈር ይንካ ማለት እጅሽ ደሃ ይሁን ማለት ነው። ባዶ እጅሽን ቅሪ ማለት ነው። والعرب تدعو على الرجل አረቦች በዚህ መልኩ ሰውየውን ይረግሙታል። ولا تريد وقوع الأمر به ነገር ግን ጉዳዩ ስለ እንዲከሰት ፈልገው አይደለም። አንደበታቸው ላይ የተለመደ ነገር ስለሆነ ነው እንጂ ቀጥታ ማዕናውን ፈልገውበት አይደለም። እዚህ ጋር አይሻ ናት رضي الله تعالى عنها ያለችው። ምን አለች? አፍላህ የሚባለው ሰው የአቡል ቁዓይስ ወንድም ነው። የአቡል ቁዓይስ ባለቤት ደግሞ አይሻን رضي الله تعالى عنها አጥብታት ነበር። እና አፍላህ የአቡል ቁዓይስ ወንድም ወይም ደግሞ የአጥቢዋ ባል ወንድም استأذن علي እኔ ላይ ፍቃድ ጠየቀ፣ ማለትም እኔ ጋር ለመግባት بعدما أنزل الحجاب ሒጃቡ ከወረደ በኋላ ነበር። ሒጃብ እንደምናውቀው በአምስተኛ ዓመተ ሂጅራ ነው የወረደው። ከዛ በፊት ሒጃብ አልነበረም። እና ሒጃቡ ከወረደ በኋላ ወንዶች ሴቶች ላይ እንዳይገቡ ተከልክለዋል። የሆነ ጉዳይ እንኳን ቢኖራቸው ከመጋረጃ ጀርባ እንዲጠይቁ ነው የተደረገው። እና ማሕረም ካልሆኑ በስተቀር ሴቶች ላይ መግባት አይፈቀድላቸውም ነበር። እና ለመግባት ፍቃድ ጠየቀኝ። فقلت والله لا آذن له እኔ ደግሞ በአላህ እምላለሁኝ አልፈቅድለትም አልኩኝ። حتى أستأذن النبي صلى الله عليه وسلم ነቢዩን عليه الصلاة والسلام እስካስፈቀዳቸው ድረስ። ምክንያቱም فإن أخا أبي القعيس የአቡል ቁዓይስ ወንድም እኮ ليس هو أرضعني እሱ አይደለም እኔን ያጠባኝ፣ ولكن أرضعتني امرأة أبي القعيس ነገር ግን እኔን ያጠባችኝ የአቡል ቁዓይስ ባለቤት ናት። ስለዚህ እሱና እኔን ምን አገናኘን? فدخل علي رسول الله صلى الله عليه وسلم ረሱል عليه الصلاة والسلام እኔ ጋር ገቡ። فقلت አልኳቸሁኝ يا رسول الله አንተ የአላህ መልእክተኛ ሆይ إن الرجل ሰውየው አቡል ቁዓይስ ليس هو أرضعني እሱ አይደለም ያጠባኝ፣ ولكن أرضعتني امرأته ነገር ግን ያጠባችኝ ባለቤቱ ናት። ስለዚህ አፍላሕና እኔን ምን ያገናኘናል? فقال ائذني له فإنه عمك ረሱል عليه الصلاة والسلام ምን አሉኝ አለች፣ ፍቀጅለት እሱ አጎትሽ ነው። تربت يمينك እጅሽ አፈር ይንካና። ይሄ تربت يمينك የሚለው አባባል ያው አረቦች አንደበታቸውን ያስለመዱት አባባል ነው። ያው በእርግጥ ማዕናውን ስንመለከተው ደሃ ሁኚ እጅሽ ባዶ ይቅር አመድ እፈሽ እንደማለት አይነት ነገር ነው። ግን ማዕናው ተፈልጎበት አይደለም፣ ስድብ ተፈልጎበት አይደለም። ከአሁን በፊትም እንደዚህ አይነት ነገር አይተናል። ثكلتك أمك ይባላል፣ ويلك ይባላል። እዚህ ጋር እንደምናየው تربت يمينك ይባላል እና የመሳሰሉ ማዕናዎች ያላቸው ቃላቶችን አረቦች ይጠቀማሉ። ስድቡን ፈልገውበት አይደለም። በአማርኛም እኛም በተለያየ መንገድ ስለምንጠቀምበት ማለት ነው። እና ከዚህ ሐዲስ የምንማረው ነገር ምንድን ነው? ያጠባችህ እናት ባሏ ላንተ የጡት አባት ይሆናል። ትናንትናም እንዳሳለፍ ነው ማለት ነው። የሱ ወንድም ደግሞ ላንተ የጡት አጎት ይሆናል። ስለዚህ ዝምድናችሁ ያለ ነው። يحرم من الرضاع ما يحرم من النسب የሚባለው ነገር እንዳለ ነው። አንተም ባጠቡህ ቤተሰቦች በኩል ያሉ ቅርብ ዘመዶች በጠቅላላ በአባትህና በእናትህ በኩል ካሉ ቅርብ ዘመዶች ጋር ሁክማቸው ተመሳሳይ ነው፣ ከማሕረምነት አንጻር ማለት ነው። ስለዚህ ይሄ ነገር ያው በዚህ መልኩ መታወቅ አለበት። አይሻ ረዲየላሁ ዐንሃ መጀመሪያ አላወቀችም ነበር። ቃለ ዑርወቱ፣ ከዛ ዑርዋ ምን አለ? ዑርዋ ሐዲሱን ከዓይሻ የሚዘግበው ነው። ፈቢዛሊከ ካነት ዓኢሸቱ ተቁሉ፣ ከዚህም በመነሳት ነበር ዓይሻ ትል የነበረው ሐሪሙ ሚነ ረዳዓቲ ማ የሕሩሙ ሚነ ነሰብ፣ በስጋ ዝምድና ሐራም የሚሆነውን ሁሉ በጥቤም ሐራም አድርጎ።
ይሄ ትናንትና በዝርዝር ያየነው ጉዳይ ነው። وفي لفظ استأذن علي أفلح፣ በሌላ ዘገባ ላይ አፍላህ ፍቃድ ጠየቀኝ። فلم آذن له አልፈቀድኩለትም። فقال እንዲህም አለኝ أتحتجبين مني وأنا عمك፣ እኔ አጎትሽ ሆኜ ሳለ ከእኔ ትሸፈኛለሽ ወይ አለኝ። فقلت كيف ذلك፣ ከየት መጥቶ ነው አጎቴ ልትሆን የቻልከው አልኩትኝ። قال أرضعتك امرأة أخي بلبن أخي፣ የወንድሜ ሚስት የወንድሜን ወተት አጥብታሻለች። ወተቱ የማን ነው? ወተቱ የወንድየው ነው። ለምን ወንዱ ባይኖር ሴቷ ወተት አይኖራትም። እና ሴቷ ወተቱን ያገኘችው ከባሏ ነው። ከባሏ ነው ወተቱን ያገኘችው። ስለዚህ አንድ ሴት አንድን ልጅ ወተት ስታጠባ የምታጠባው ወተት የባሏ ወተት ስለሆነ እሷ እናት እንደምትሆነው ሁሉ ባሏ ደግሞ ለዛ ላጠባችው ልጅ ምን ይሆናል? አባት ይሆናል። የባሏ ዘመዶች ሁሉ ደግሞ የባሏ ወንድም አጎት ይሆናል። የባሏ አባት አያት ይሆናል። የባሏ እህት አክስት ትሆናለች። በዚህ መልኩ ይቀጥላል ማለት ነው። قالت فسألت رسول الله صلى الله عليه وسلم፣ ረሱል صلى الله عليه وسلم ጠየኳቸውኝ። فقال صدق أفلح፣ አፍላህ እውነቱን የተናገረው። ائذني له ፍቀጅለት፣ تربت يمينك እጅሽ አፈር ይንካና፣ أي افتقرت እጅሽ ደሃ ትሁን ባዶዋን ትቅር ማለት ነው። والعرب تدعو على الرجل አረቦች ሰውየውን ሊሰድቡት ይችላሉ ወይም ደግሞ ሊረግሙት ይችላሉ። ولا تريد وقوع الأمر به ጉዳዩ ግን በእሱ ላይ እንዲከሰትበት ፈልገው አይደለም፣ አንደበታቸው ላይ የተለመደ ነገር ሆኖ ነው። وعنها رضي الله تعالى عنها قالت፣ አሁንም ከዓይሻ رضي الله عنها እንደተዘገበው ምን አለች? دخل علي رسول الله صلى الله عليه وسلم፣ ረሱል عليه الصلاة والسلام በእኔ ላይ ገቡ። وعندي رجل አጠገቤ አንድ ልጅ ነበር። فقال يا عائشة من هذا፣ ዓይሻ ሆይ ይሄ ደግሞ ማን ነው አሉኝ። قلت أخي من الرضاعة የጡት ወንድሜ ነው አልኳቸውኝ። فقال ረሱል عليه الصلاة والسلام አሉ يا عائشة ዓይሻ ሆይ انظرن من إخوانكن ወንድሞቻችሁ እነማን እንደሆኑ በደንብ ተመልከቱ፣ በደንብ አጣሩ። فإنما الرضاعة من المجاعة መጥባት ኮ ሲባል ከረሃብ ሲሆን ነው አሉ። መጥባት የሚባለው ከረሃብ ሲሆን ነውና ወንድሞቻችሁ እነማን እንደሆኑ በትክክል አጣሩ። ዝም ብላችሁ አንድ ላይ ጠብተናል እያላችሁ ማሕረም ያልሆኑትንም አታቅርቡ ማለታቸው ነው ረሱል عليه الصلاة والسلام። እዚህ ጋር ደግሞ ከዕለታት አንድ ቀን ረሱል عليه الصلاة والسلام ዓይሻ ላይ ሲገቡ አጠገቧ አንድ ልጅ ቁጭ ብሎ ነበር። ከዛ ረሱል عليه الصلاة والسلام እንግዳ ሆነባቸውና ይህ ደግሞ ማን ነው ብለው ሲጠይቋት አይ ይሄማ أخي من الرضاعة የጡት ወንድሜ ነው አለቻቸው። ከዛ انظرن من إخوانكن አሉ ረሱል عليه الصلاة والسلام፣ ወንድሞቻችሁ እነማን እንደሆኑ በደንብ ተመልከቱ። فإنما الرضاعة من المجاعة መጥባት ብሎ ማለት ከረሃብ ሲሆን ነው። ማለትም አንድ ልጅ ጠብቶ ረሃቡን የሚያስወግድለት ከሆነ ሰውነቱ ላይ የሆነ ነገር የሚጨምርለት ከሆነ ነው ያ ልጅ ጠባ የሚባለው እንጂ ስለ ጠባ ብቻ ወንድም አይባልም ማለት ነው። ዝም ብሎ ስለ ጠባ ወንድም አይባልም። የጡት መጥባት ሁክም የሚጸድቀው ልጁ ጠብቶ ረሃቡን ያስወገደለት ከሆነ እንዲሁም ደግሞ ሰውነቱ ላይ የሆነ ነገር የጨመረለት ከሆነ የዛኔ ነው ያ ልጅ ጠባ የሚባለው እንጂ ዝም ብሎ ስለጠባ ብቻ አንድ ላይ ጠብተናልና የማሕረምያ ሁክም ይጸድቃል አይባልም። ሚነል መጃዓ ሲባል አንድ ልጅ መቼ ነው ጡት ሲጠባ ረሃብን ሊያስወግድለት የሚችለው? በልጅነቱ ሲጠባ ነው። ገና ከ2 ዓመት በታች እያለ ሲጠባ ነው ረሃቡን የሚያስወግድለት፣ ሰውነቱ ላይ የሆነ ነገር የሚጨምርለት፣ ስጋም አጥንትም የሚጨምርለት የዛኔ ነው እንጂ ትልቅ ከሆነ በኋላ ቢጠባ ረሃብ አያስወግድለትም። ወይም ደግሞ በልጅነቱ ራሱ እንኳን ሆኖ በአግባቡ ካልጠባ አንዴ መጠጥ ሁለቴ መጠጥ አድርጎ ቢተው ረሃብ አስወገደለት አይባልም። አንዴ ጠግብ ብሎ ሲጠባ ነው ያ ልጅ ረሃቡ ተወገደለት የሚባለው። እዚህ ጋር አሁን አንድ ሸርጥ ብቻ ነው የተቀመጠው፣ የሚያጠግበን ጥቢ መጥባት አለበት። እሱም ደግሞ 5 ጊዜ መደጋገም አለበት፣ በትንሹ ማለት ነው። 5 ጊዜ መደጋገም አለበት። የዛኔ ነው ይህ ልጅ ጠብቷል የሚባለው እንጂ እንደ አጋጣሚ ለምሳሌ ልጁ ሲያለቅስ አየችውና አንዴ ሁለቴ ካጠባችው በኋላ ከዛ ዝም ሲልላት ጥላው ከሄደች ይሄን ልጅ አጠባችው አይባልም። አንዴ በደንብ አጥብታው ጥግብ ሲል ያ ልጅ ጠገበ ጠባ ይባላል። ምክንያቱም ለምሳሌ እኛ ምግብ ሲቀርብልን ምግብ በላን የምንለው አንዴና ሁለቴ ስንጎርስ አይደለም። ያንን ምግብ እንክት አድርገን ስንበላ ነው በላን የምንለው እንጂ አንዴ ሁለቴ ከጎረሰን በላን አንልም። እና ያው ልጁ ሲጠባ በምን መልኩ እንደጠባ መታየት አለበት። በአግባቡ ጠብቶ ረሃቡን አስወግዶለት ከሆነ ይህ ልጅ ጥቢው ትክክል ነው፣ የጠባው ጥቢ የማሕረምያን ሁክም ያስከትላል ይባላል።
እና የጥቢው አይነት ራሱ መታየት አለበት። አብራችሁ ጠብታችኋል ስለተባሉ ብቻ እኔ ሁክም አለ አይባልም። በዚህ ጉዳይ ላይ ያው በዑለማዎች መካከል ኺላፍ አለ። አንድ ልጅ ምን ያህል ሲጠባ ነው ይሄ ሁክም የሚጸድቅለት በሚለው ማለት ነው። አንዳንዶቹ ምን አሉ? እንደነ ኢማሙ አቡ ሐኒፋ ረሂመሁላሁ ተዓላ፣ ኢማሙ ማሊክም የሚሉት ነው። ልጁ ጠባ ከተባለ ሁክሙ ይጸድቅለታል አሉ። ይሄ ሚነል መጃዓ የሚባለው ነገር አይታይም። አምስት ጊዜ የሚባለው ነገር አይታይም። ልጁ አንዴ ከጠባ ሴትየዋ አጥብተዋለች መባሉ አይቀርም። ስለዚህ አጥብተዋለች ከተባለ ልጁ ጠብቷልና የጥቢ ሁክም ይጸድቅለታል አሉ። ይሄ የነ ኢማሙ አቡ ሐኒፋና የኢማሙ ማሊክ ቀውል ነው። ሌላኛው የነ ዳውድ ዛሂሪ ቀውል ደግሞ አለ። ሶስቴ ከጠባ ሁክሙ ይጸድቅለታል። ከሶስት በታች ከሆነ ግን አይጸድቅለትም። ለምን? ረሱል ዓለይሂ ሰላቱ ወሰላም አንዴና ሁለቴ መጥባት ሐራም አያደርግም። ስለዚህ ሶስቴ ያደርጋል የሚለውን እንረዳለን አሉ። አንዴና ሁለቴ ሐራም አያደርግ ከሆነ ሶስቴ ሐራም ያደርጋል የሚለውን ከዚህ እንወስዳለን እና ሶስት ጊዜ ከጠባ ልጁ ሐራም ይሆናል አሉ። ሌሎች ደግሞ አብዛኞቻቸው እንደሚሉት እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ ኢብኑ ሐንበል፣ እነ ኢብኑ ሐዝምም ሌሎችም እንደሚሉት ግን ሐዲሱም በግልጽ እንዳስቀመጠው አምስት ጊዜ መሆን አለበት። አምስት ጊዜ የጠባ መሆን አለበት። አይሻ ረዲየላሁ ተዓላ ዐንሃ በዘገበችው ሐዲስ ላይ ቃለት ካነ ፊማ ኡንዚለ ሚነል ቁርአኒ 10 ረዳዓት ማዕሉማትን ዩሐሪምና፣ 10 የሚታወቁ ጥቢዎች ሐራም ያደርጋሉ የሚል የቁርአን አንቀጽ ወርዶ ነበር። ثم نسخن بخمس معلومات፣ ከዛ አምስት የሚታወቁ ጥቢዎች ሐራም ያደርጋሉ በሚል አንቀጽ ተሻሩ። فتوفي رسول الله صلى الله عليه وسلم وهي فيما يقرأ من القرآن፣ የሚነበብ ቁርአን ሆነው ሳለ ነው ረሱል عليه الصلاة والسلام ያለፉት። እና አምስት ጥቢ ሐራም እንደሚያደርግ የሐዲስ ያመላክታል። በሌላ ዘገባ ላይም በዘውጀቱ አቡ ሑዘይፋ ታሪክ ላይ ረሱል عليه الصلاة والسلام አጥቢው ብለዋት فأرضعته خمس رضعات፣ አምስት ጊዜ አጠባችው ይላል። ከዛ فكان بمنزلة ولدها من الرضاعة፣ ልክ እንደ ጡት ልጇ ሆኖ ታየላት። እና አምስት ጊዜ መሆኑ ያው ግድ ይላል ሐዲሱ ላይ በግልጽ እንደመጣው ማለት ነው። ስለዚህ ምን ማለት ነው? ኢነመ ረዳዓቱ ሚነል መጃዓ ማለት ጥቢ ብሎ ማለት ረሃብን ያስወገደ ነው ስንል ምን መሆን አለበት? አንድ ጥግብ ብሎ የጠባው ጥቢ መሆን አለበት። እሱም ደግሞ አምስት ጊዜ የተደጋገመ መሆን አለበት። አምስት ጊዜ የተደጋገመ መሆን አለበት። ማለትም ጥግብ ብሎ የጠባው ስንል ለምሳሌ ልጁ እየጠባ በሆነ ጉዳይ ጡቱን ከጣለ እና ከተመለሰበት ሁለቴ ጠባ አይባልም። ለምሳሌ እየጠባ እያለ የሆነ ነገር ድምጽ ነገር ወይም ደግሞ የሆነ ነገር ሰማና ዞር አለ፣ አሁንም ተመለሰበት፣ ሁለቴ ጠባ አይደለም የሚባለው። ይሄ ራሱ አንዴ ነው። ጥግብ ብሎ ከእናቱ ጭን ላይ እስኪወርድ ድረስ የሚጠባው ጥቢ አንድ ነው የሚባለው። የተለያዩ ሁለቱንም ጡቶች እያቀያየረ ቢጠባም እንኳን ማለት ነው። እያቀያየረ ቢጠባም ያው አንድ ጥቢ እንደሆነ የሚቆጠርለት እንጂ አንዴ ከጡቱ ላይ አፉን አንስቶ ሲደግም ባነሳ ቁጥር እንደ አዲስ አይቆጠርለትም ማለት ነው። እንደ አዲስ አይቆጠርለትም። ቅድም እንዳልነው ምግቡን በልቶ ሲጠግብ ነው አንድ ሰው በላ የሚባለው። ይሄ ልጅም ጠግቦ ሲጠባ ነው ጠባ የሚባለው። በዛ መልኩ አምስቴ ከተደጋገመ ይህ ልጅ የጥቢ ሁክም ይኖረዋል። ያሳለፍናቸው ነገሮች በጠቅላላ ይኖራሉ ማለት ነው። ሌላኛው ደግሞ ጥቢው ከ2 ዓመት በታች መሆን አለበት። ጥቢው ከ2 ዓመት በታች መሆን አለበት። ከ2 ዓመት በላይ የሆነው ጥቢ ይህ ሁክም አይኖረውም። በዚህ ላይ ኺላፍ አለ። እስከ አራት አይነት ቀውል ነው ያለው። የነ ኢማሙ ሻፊዒ ቀውል በ2 ዓመት ብቻ የተገደበ ነው ያለው። ከ2 ዓመት በላይ የጠባ ልጅ የጥቢ ሁክም አይኖረውም አሉ። ከ2 ዓመት በታች የጠባ ከሆነ ግን ሁክም ይኖረዋል። ሌሎቹ ደግሞ ልጅ ይባል እንጂ በማንኛውም ሰዓት ቢጠባ ሁክም ይኖረዋል። ጊዜ ገደብ አላስቀመጡለትም። 2 ዓመት ምናምን አላሉም። ልጅ ሆኖ የሚጠባ ሆኖ እስከጠባ ድረስ የ3 ዓመትም ልጅ ይሁን የጥቢ ሁክም ይኖረዋል አሉ። ሶስተኛው ትንሽም ትልቅም ይሁን ትልቅ ሰው ራሱ ከሆነ ቢጠባ ሁክሙ ይኖረዋል አሉ። አራተኛ ደግሞ አስሉ በልጅነት የተጠባ ጥቢ ነው ሁክም የሚኖረው። አንዳንድ ጊዜ ደግሞ እንደ አስፈላጊነቱ በትልቅነቱ ሊጠባ ይችላል አስፈላጊ ሆኖ ከተገኘ። ይሄ አራተኛው ቀውል ነው። ለመጀመሪያው ቀውል እንደ ማስረጃ ተደርጎ የሚቀርበው አላህ Subhanahu Wa Ta'ala በቁርአን ላይ والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة፣ حولين كاملين ነው የተባለው። የጥቢ ጊዜ 2 ዓመት ነው የተባለው።
እንደገና ደግሞ إنما الرضاعة من المجاعة፣ ረዳዓ ብሎ ማለት ከመጃዓ የተጠባ ነው፣ ማለትም ረሃብን የሚያስወግድ ነው። አሁን ባሳለፍነው ሐዲስ ላይ ይህ ደግሞ ሊሆን የሚችለው በልጅነት የተጠባ ከሆነ ነው። ኢብኑ አባስ በዘገቡት ሐዲስ ላይ ደግሞ لا رضاع إلا ما كان في الحولين፣ በ2 ዓመት ውስጥ እንጂ ከዛ በላይ ጥቢ የሚባል ነገር የለም። በሌላም ሐዲስ ላይ ኢብን መስዑድ በዘገቡት لا يحرم من الرضاع إلا ما أنبت اللحم وأنشز العظم የሚል አለ። ከጥቢ ስጋን ያበቀለ አጥንትን ያጠነከረ እንጂ ሑክም አይኖረውም፣ ሐራም አያደርግም የሚል ሐዲስ አለ። እነዚህ ሐዲሶችን በመያዝ እነ ኢማሙ ሻፊዒ رحمه الله تعالى እንዲሁም አሕመድ ብኑ ሐንበል፣ የአቡ ሐኒፋ ሁለቱ አንጋፋ ደረሳዎች አቡ ዩሱፍ እና ሙሐመድ ብኑ ሐሰን አሸይባኒ ይሄንን አቋም ይዘዋል። የእነሱ አቋም ከማስረጃ አንጻር ጠንካራ ነው። ለምን እነዚህ ሁሉ ማስረጃዎችን አቅርበዋል። ሁለተኛው ቀውል ደግሞ የእነ ሼኹል ኢስላም ኢብን ተይሚያ رحمه الله تعالى ምርጫ ነው። የእነ አይሻም ቀውል ነው ይባላል። እሱም ምንድነው? ልጅ ይባል እንጂ በጊዜ ገደብ አይገደብም። إنما الرضاعة من المجاعة የሚለው ማንኛውም ልጅ ጡት እየጠባ እስከሆነ ድረስ ያ ጥቢው ረሃብን ያስወግድለታልና በጊዜ ገደብ አንገደበውም፣ በ2 ዓመት አንገደበውም፣ በልጅነት ብቻ እንይዘዋለን አሉ። ሶስተኛው ቀውል ደግሞ ትልቅም ቢሆን ትንሽም ቢሆን የጥቢ ሑክም ይኖረዋል የሚል አቋም ነው። ይህም የነ ዳውድ ዛሂሪ የነ ኢብኑ ሐዝም ቀውል ነው። በትንሽነቱም በትልቅነቱም ከጠባ የጥቢ ሑክም ይኖረዋል። በትንሽነቱ ከጠባ ለሚለው ከላይ ያሳለፍናቸው ማስረጃዎች አሉ። ትልቅ ከሆነ በኋላ ለሚለው ደግሞ የአቡ ሑዘይፋ ባለቤት ታሪክ ላይ ያለው ነገር ነው። እዛ ላይ ምን አለች? ሒጃብ ከወረደ በኋላ ማለት ነው። ሒጃብ ከወረደ በኋላ ረሱል ሰለላሁ ዐለይሂ ወሰለም ጋር መጣችና ምን አለች? إنا كنا نرى سالما ولدا፣ እኛ ሳሊምን እንደ ልጅ አድርገን ነበር ምናየው፣ እኛ ያሳደግነው ልጃችን ነው። وكان يأوي معي፣ ከኔ ጋር አብሮ ይውል ነበር፣ አብሮ ይኖር ነበር። ومع أبي حذيفة፣ ከአቡ ሑዘይፋ ከባለቤቴ ጋርም አብሮ ይኖር ነበር። في بيت واحد ويراني፣ በአንድ ቤት ውስጥ ያየኝም ነበር። እና وقد أنزل الله فيهم ما قد علمت፣ በእነሱ ላይ ደግሞ የምታውቁትን ነገር አላህ አውርዷል። فكيف ترى فيه፣ ምን ላድርግ ብላ ረሱሉን ሰለላሁ ዐለይሂ ወሰለም ጠየቀቻቸው። ሳሊም የሚባለው መውላ አቢ ሑዘይፋ ነው። የአቡ ሑዘይፋ መውላ ነው፣ ነፃ ያወጣው ባሪያ ነው። እና እዛው ቤት ነው ያደገው፣ እዛው ቤት ነው የኖረው። ከዛ ሒጃብ ሲወርድ ልጁ አጅነቢይ መሆኑ ነው። እና ምን ላድርግ ብላ ረሱሉን ሰለላሁ ዐለይሂ ወሰለም መፍትሄ ጠየቀቻቸው። فقال صلى الله عليه وسلم أرضعيه፣ አጥቢው አሉ። فأرضعته خمس رضعات፣ አምስት ጊዜ አጠባቸው። فكان بمنزلة ولدها من الرضاعة፣ ከዛ እንደ የጡት ልጇ ሆነላት። አይሻም رضي الله تعالى عنها አንድ ትልቅ የሆነ ሰው እሷ ጋር እንዲገባ ስትፈልግ እህቶቿን አጥቢው ብላ ታዛቸውና ታጠባለች። ከዛ በኋላ እንደ ልጅ አድርጋ ትይዘው ነበር፣ እንደ ጡት ልጅ አድርጋ ትይዘው ነበር። ስለዚህ ትልቅም ቢሆን ቢጠባ ችግር የለውም፣ ሕክሙ ይኖረዋል የሚል ቀውል ነው፣ አቋም ነው። ይሄ የነ ኢብኑ ሐዝም የነ ዳውድ ዛሂሪ ቀውል ነው ብለናል። አራተኛው ደግሞ አስሉ ሕክሙ የሚኖረው በልጅነት የተጠባ ሲሆን ነው። አንዳንዴ ደግሞ አስፈላጊ ከሆነ በትልቅነቱ ቢጠባ ሕክሙ ይኖራል የሚለው የነ ሸይኹል ኢስላም ተይሚያ ምርጫ ነው። ይሄም በጥቅሉ አስሉ ያው በ2 ዓመት ውስጥ የተጠባ ጥቢ ነው ሕክም የሚኖረው። ነገር ግን አንዳንዴ ደግሞ አስፈላጊ ሆኖ ከተገኘ፣ የግድ ከሆነ፣ ሌላ አማራጭ ሲጠፋ፣ ልክ ረሱል ሰለላሁ ዐለይሂ ወሰለም ለአቡ ሑዘይፋ ባለቤት ይሄንን መፍትሄ እንዳበጁላት አይሻም ረዲየላሁ ተዓላ አንሃ ታደርገው እንደነበረው ቢደረግ ችግር አይኖረውም ማለት ነው። አስሉ ግን እንደዛ ነው። ስለዚህ የጥቢ ሁክም ይጸድቅ ዘንድ እነዚህ ሶስት መስፈርቶች መኖር አለባቸው። አንደኛው ጥቢ ያጠገበ ጥቢ መሆን አለበት። የማያጠግብ ጥቢ አንዴ ሁለቴ እንዲያው አፉ ላይ ተነክሮለት ተሰክቶለት የሚነቀል መሆን የለበትም። በደንብ ጠግቦ የጠባ መሆን አለበት። ሁለት፣ ይህ ጥቢ አምስት የመደጋገም አለበት። ሶስት፣ ጊዜ ገደቡ ከ2 ዓመት በታች መሆን አለበት። ያው ልጅ በሚጠባበት ጊዜ መሆን አለበት ማለት ነው። حولين كاملين لمن أراد أن يتم الرضاعة፣ ጡት ጥቢ የሚሟላውና የሚሳካው በ2 ዓመት ነው። በዛን ሰዓት መሆን አለበት። የግድ ከሆነ ደግሞ አሁን እንዳልነው አስፈላጊ ሆኖ ሲገኝ፣ ሌላ አማራጭ ሲጠፋ፣ ትልቅ ከሆነም በኋላ ያው ረሱል ዓለይሂ ሰላቱ ወሰላም ለአቡ ሑዘይፋ ባለቤት እንደፈቀዱላት ሊደረግ ይችላል። ግን አስሉ በ2 ዓመት ውስጥ ነው። እነዚህ ሶስት መስፈርቶች መኖር አለባቸው። ጠግቦ የጠባ መሆን አለበት። አምስት መደጋገም አለበት። ጊዜ ገደቡ ደግሞ ልጁ ከ2 ዓመት በፊት የጠባው መሆን አለበት፣ 2 ዓመት ሳይሞላው ማለት ነው። الحديث الثالث፣ ሶስተኛው ሐዲስ፣ عن عقبة بن الحارث رضي الله تعالى عنه፣ ከዑቅበት ብን الحارث እንደሚዘገበው፣ أنه تزوج أم يحيى بنت أبي إيهاب፣ ኡሙ ያሕያ የምትባለዋን ሴት አገባት። فجاءت أمة سوداء ጥቁር ሴት መጣችና فقالت እንዲህ አለች፣ قد أرضعتكما ሁለታችሁንም እኮ አጥብቻችኋለሁኝ አለች። فذكرت ذلك للنبي صلى الله عليه وسلم ይሄንን ነገር ሄድኩኝና ለነቢዩ عليه الصلاة والسلام ነገርኳቸውኝ። قال ዑቅባ ምን አለ? فأعرض عني ረሱል عليه الصلاة والسلام ፊታቸውን አዞሩብኝ። قال فتنحيت በዛ በኩል ጠጋኩኝና فذكرت ذلك له ይሄንን ነገር ደግሜ ነገርኳቸውኝ። قال كيف እንዴት አሉኝ። وقد زعمت أن قد أرضعتكما እንዳጠባቻችሁ እየተናገረች እንዴት ሚስት አድርገህ ትይዛታለህ? እንዳጠባቻችሁ እየተናገረች እንዴት ሚስት አድርገህ ትይዛታለህ ብለው ረሱል عليه الصلاة والسلام በቁጣ መለሱልኝ አለ። እዚህ ሐዲስ ላይ ደግሞ የምናየው ነገር ምንድን ነው? ሁለት ማይተዋወቁ ከአንድ ሴት ጠብተው የነበሩ ወንድና ሴት ተጋቡ። እነሱ አላወቁም ነበር። ተጋብተው አብረው እያሉ አንድ ጥቁር ሴት መጣችና ሁለታችሁንም እኮ እኔ አጥብቻችኋለሁኝ አለች። ሁለታችሁንም አጥብቻችኋለሁኝና እንዴት ነው ተጋብታችሁ የምትኖሩት ብላ ሹብሃ ስትለቅባቸው ባልየው ተነሳና ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዶ ጥያቄ አቀረበ። እንደዚህ እንደዚህ ብላ ነበርና ምን ይሻላል? ረሱል ዐለይሂ ሰላቱ ወሰላም ፊታቸውን አዞሩበት። ድጋሚ ሲጠይቃቸው ፈከይፈ እንዴት ወቀድ ዘዐመት አን ቀድ አርደዐትኩማ እንዳጠባቻችሁ እየተናገረች እንዴት ሚስት አድርገህ ትይዛታለህ? ስለዚህ አንድ ሰው ሲጀምር ከማን ጋር እንደጠባ ማወቅ አለበት። ወላጆቹ ይሄንን ነገር ትኩረት አድርገው ልጃቸው ከማን ከማን እንደጠባ ጽፎ ማስቀመጥ አለባቸው። ኋላ ላይ አንድ ላይ የጠቡ ወንድና ሴቶች እንዳይጋቡ ማለት ነው። ያላቸውን ዝምድና እንዲያውቁ አስቀድሞ መጻፍ አለበት፣ መታወቅ አለበት፣ ለልጁም መነገር አለበት። እከሌ ጋር አብራችሁ ጠብታችኋል፣ ከእከሌ ጋር አብራችሁ ጠብታል፣ እዛ ቤት ሄደ ጠብታል እየተባለ ሊነገረው ይገባል። ያው ጥቢው ትክክል ከሆነ ማለት ነው። ይህ ነገር ካልተደረገ ግን በመካከላቸው ማህረሚያ ያሉ ወንድና ሴቶች ሊጋቡ ይችላሉ። አሁን እዚህ ጋር እንደተከሰተው እዚህ ጋር አንድ ሰው እንደጠባ የሚረጋገጠው በምንድን ነው? አንድ ሰው ከአንድ ቤተሰብ እንደጠባ የሚረጋገጥለት በምንድን ነው ከተባለ ያው በምስክሮች ነው የሚረጋገጠው። በምስክሮች ይረጋገጣል። እሱ በልጅነቱ ነው የጠባው፣ ምንም የሚያውቀው ነገር የለም። ስለዚህ ምስክር መጥቶ አንተ እዛ ቤት ጠብተሃል ወይም ደግሞ እኔ አጥብቻለሁኝ ብሎ መመስከር አለበት። ግን ምስክሩ ምን ያህል መሆን አለበት? እዚህ ሐዲስ ላይ እንደምናየው አንድ ጥቁር ሴት ናት መጥታ የመሰከረችው፣ ለዛውም አገልጋይ ባሪያ ናት። የእሷ ምስክርነት ተቀባይነት አለው የለውም? አብዛኛው ዑለሞች ተቀባይነት የለውም አሉ። ታዲያ እዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም እንዴት ተቀበሏት ከተባለ ረሱል ዓለይሂ ሰላቱ ወሰላም አልተቀበሏትም። ነገር ግን ወቀድ ዘዓመት ነው ያሉት፣ ተናግራለች። በቃ አንዴ ሹብሃ ለቃባችኋለችና ይሄንን ነገር ራቁት፣ ከወራዕ አንጻር ከጥንቃቄ አንጻር እንጂ ረሱል ዓለይሂ ሰላቱ ወሰላም አልተቀበሉትም። በሌላ ዘገባ ላይም ከይፈ ወቀድ ቂለ ነው ያሉት፣ ከተባለ በኋላ እንዴት ነው ያሉት፣ ተባለ ነው ያሉት እንጂ ይሄ ነገር ተረጋገጠ አላሉም። ስለዚህ የአንድ ሴት ምስክርነት በቂ አይደለም አሉ። ታዲያ ስንት ምስክር ያስፈልጋል? ኢማሙ ሻፊዒ ረሒመሁላሁ ተዓላ አራት ሴቶች መሆን አለባቸው አሉ። ሁለት ሴት በአንድ ወንድ ምስክርነት ቦታ ነው የሚመደቡት። ስለዚህ በሁለት ወንድ ምስክር ቦታ አራት ሴቶች መኖር አለባቸው። አራት ሴቶች እቺ ሴት ይሄንን ልጅ እንዳጠባችው መመስከር አለባቸው አሉ። ኢማሙ ማሊክ ሁለት ሴት ከተገኘ በቂ ነው አሉ። ኢማሙ አቡ ሐኒፋ አንድ ወንድና ሁለት ሴት ይበቃል አሉ፣ ወይ ሁለት ወንድ ይበቃል አሉ። ኢማሙ አሕመድ ረሒመሁላሁ ተዓላ ግን አንድም ሴት ብትሆን ይበቃል አሉ፣ ይሄንን ሐዲስ በመያዝ። እና በጥቅሉ አንድ ልጅ እዛ ቤት ሄዶ እንደጠባ ወይም ደግሞ እገሊት የምትባለው ሴት እንዳጠባችው የሚመሰክር ሰው ከተገኘ ያ ጥቢው ይረጋገጥለታል፣ ይጸድቅለታል ማለት ነው። እና ከዛ ቤት ሴትን ማግባት አይችልም ማለት ነው። የአጥቢውን ልጅ ማግባት አይችልም፣ እህቱ ናት። የአጥቢውን እህት ማግባት አይችልም፣ አክስቱ ናት። የአጥቢው እናት አያቱ ናት። እንደዛ ሁክሞቹ ይኖራሉ ማለት ነው። ሁክሞቹ ይኖራሉ። الحديث الرابع አራተኛው ሐዲስ عن البراء بن عازب رضي الله تعالى عنه ከበራእ ኢብኑ ዓዚብ እንደሚዘገበው قال خرج رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ወጡ። يعني من مكة ከመካ ነው የወጡት። ይሄ ሰባተኛው ዓመተ ሂጅራ ላይ ነው። ዑምረቱል ቀዳ ለማድረግ በሄዱ ጊዜ ስድስተኛው ዓመተ ሂጅራ ላይ ያው ሱልሑል ሁደይቢያ ተፈጽሞ ነበረ። በሁደይቢያ ስምምነት መሰረት ሙስሊሞች የዛን ዓመት ወደ ኋላ ተመልሰው በቀጣዩ ዓመት መጥተው ዑምራ እንዲያደርጉ ነበር የተስማሙት እና በቀጣዩ ዓመት በሰባተኛው ዓመተ ሂጅራ ማለት ነው ዑምራ አድርገው ሲወጡ ፈተቢዓትሁም ኢብነቱ ሐምዛ የሐምዛ ልጅ ተከተለቻቸው። ረሱል ዓለይሂ ሰላቱ ወሰላም ከመካ ሲወጡ የሐምዛ ሴት ልጅ ተከተለቻቸው። تنادي يا عم يا عم እያለች አጎቴ አጎቴ እያለች እየተጣራች ተከተለቻቸው።
فتناولها علي ዓሊ رضي الله عنه ያዛት። فأخذ بيدها እጇን ያዛትና وقال لفاطمة ፋጢማንም አላት دونك ابنة عمك የአጎትሽን ልጅ እንኪ ያዣት አላትና ለፋጢማ ሰጣት። فاحتملتها ይዣት ሄድኩኝ አለ። فاختصم فيها በሐምዛ ልጅ ተከራከሩ። ማናማ علي وجعفر وزيد ዓሊይ ብኑ አቢ ጣሊብ፣ ጃዕፈር ብኑ አቢ ጣሊብ እና ዘይድ ብኑ ሓሪሳ እነዚህ ሶስቱ በሐምዛ ልጅ ላይ ተከራከሩ። የማሳደግ መብት ያለን እኛ ነን በሚል ማለት ነው። ሁሉም እኔ ነኝ ላሳደጋት የሚገባው እያለ ተከራከረ። فقال علي ዓሊይ ያለ أنا أحق بها ለእኔ ነው የምትገባው፣ وهي ابنة عمي የአጎቴ ልጅ ናት አለ። وقال جعفر ጃዕፈር ደግሞ አለ ابنة عمي የአጎቴ ልጅ ናት፣ وخالتها تحتي አክስቷ ደግሞ እኔ ስር ናት፣ ማለትም አክስቷ ሚስቴ ናት አለ። የእናቷ እህት እኔ ስር ናት ያለችው። وقال زيد ዘይድ ደግሞ ابنة أخي የወንድሜ ልጅ ናት፣ ማለትም በሂጅራ ወንድሜ የሆነው የሐምዛ رضي الله عنه ልጅ ናት አለ። እና እኔ ደግሞ አጎቷ ነኝና ለእኔ ነው የምትገባው አለ። فقضى بها رسول الله صلى الله عليه وسلم لخالتها ረሱል عليه الصلاة والسلام ሶስቱንም ተውና ለአክስቷ ለእናቷ እህት ፈረዱላት። وقال الخالة بمنزلة الأم አክስት ብለው ማለት እንደ እናት ናት አሉ። ይህንንም ቃዒዳ አስቀመጡ። አክስት የእናት እህት እንደ እናት ናት። وقال لعلي ዓሊይን ከዛ ምን አሉት? أنت مني وأنا منك አንተ ከኔ ነህ እኔ ደግሞ ካንተ ነኝ እንደዛ አሉት። وقال لجعفر ጃዕፈርን ደግሞ ምን አሉት? أشبهت خلقي وخلقي መልኬንም ስነ ምግባሬንም መስለሃል፣ ማለትም የኔን መልክና የኔን ስነ ምግባር ተላብሰሃል። ጃዕፈር رضي الله عنه ረሱሉን صلى الله عليه وسلم በጣም ይመስል ነበር ይባላል። وقال لزيد ዘይድ ብኑ ሐሪሳን ደግሞ ምን አሉት? أنت أخونا አንተ ወንድማችን ነህ፣ ومولانا አጋራችንም ነህ አሉት። ያው ሶስቱንም ማጽናኛ የሆነ ንግግር ነው ያናገሯቸው። ለሶስቱም ስላልተፈረደላቸው ሶስቱን የሚያስደስት ሌላ ሊያጽናናቸው የሚችል ንግግር ነው ረሱል عليه الصلاة والسلام ያናገሯቸው። ይህ ሐዲስ ከረዳዓ ጋር ሳይሆን የሚገናኘው ከሐዳና ጋር ነው። ሐዳና ማለት ልጅን ከማሳደግ ጋር ተያያዥነት ያለው ነገር ነው። ልጅን የማሳደግ ሐቅ ያለው ማን ነው በሚለው ነው። ያው ልጅን እናት አባት ናቸው የሚያሳድጉት። እናትና አባት በሌለበት ሁኔታ ደግሞ ዘመዶች ናቸው የሚያሳድጉት። ያው የዝምድና ደግሞ ሁኔታ ይለያያል። የእናት እህት እያለች ለሌላዎቹ አይሰጥም። ለእናት እህት ቅድሚያ ይሰጣል። ከዛ ለእናት ወንድም እያለ ይሄዳል ማለት ነው። እና ቅርብ ዘመዶቿ ቢጣሉ ቢጨቃጨቁ ማን ነው ልጅቷን ማሳደግ ወይንም ደግሞ ልጁን ማሳደግ ያለበት ከተባለ አሁን እንደተባለው الخالة بمنزلة الأم ነውና የእናት እህት እንደ እናት ናትና ለሷ ነው ቅድሚያ የሚሰጠው የሚለውን ሐዲስ የሚለውን ለማስተማር ነው ይህ ሐዲስ እዚህ ጋር የመጣው። ምን አለ በራ ኢብኑ ዓዚብ? قال خرج رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ወጡ። يعني من مكة ከመካ ወጡ። فتبعتهم ابنة حمزة የሐምዛ ሴት ልጅ ተከተለቻቸው። تنادي يا عم يا عم እያለች እየተጠራች። فتناولها علي ዓሊይ እጁን ዘረጋላትና فأخذ بيدها እጇን ያዛት። وقال لفاطمة دونك ابنة عمك እንኪ የአጎትሽን ልጅ ያዣት ብሎ ለፋጢማ ሰጣት። فاحتملتها ይዟት ሄዱ። ያው ፋጢማና ዓሊ رضي الله عنه ተሸከሟት። فاختصم فيها علي وجعفر وزيد ከዛ ዓሊ ጃዕፈርና ዘይድ ተከራከሩባት። ማን ነው ልጅቷን የማሳደግ ሐቅ ያለው በሚል ማለት ነው። فقال علي أنا أحق بها ለእኔ ነው የምትገባው፣ وهي ابنة عمي የአጎቴ ልጅ ናት። ሐምዛ አጎቱ ነው፣ የአባቱ ወንድም ነው። ስለዚህ የአጎቴ ልጅ ናትና እኔ ነኝ ላሳደጋት የሚገባው፣ እኔ ነኝ ላሳደጋት የሚገባውና ለእኔ ትሰጠኝ አለ። وقال جعفر ጃዕፈር ደግሞ ابنة عمي ለእኔም የአጎቴ ልጅ ናት፣ وخالتها تحتي በዛ ላይ ደግሞ የእናቷ እህት እኔ ስር ናት፣ ሚስቴ ናት። ስለዚህ በሁለቱም በኩል ዝምድና አለን ነው። በእኔም በኩል የአጎቴ ልጅ ናት፣ በሚስቴ በኩል ደግሞ ሚስቴ አክስቷ ናት። ስለዚህ ለእኔ ትገባለች አለ። وقال زيد ዘይድ ደግሞ ابنة أخي የወንድሜ ልጅ ናት አለ። ያው ረሱል عليه الصلاة والسلام ሙሃጅሮች ወደ መዲና የተሰደዱ ጊዜ ሙሃጅሮችንና አንሳሮችን ወንድማማቾች አድርገው ነበር። የተወሰኑ ሙሃጅሮችን ደግሞ እርስ በርሳቸው ወንድማማቾች አድርጓቸው ነበር። ዘይድ ብኑ ሐሪሳን ከሐምዘቱ ብን አብዱል ሙጠሊብ ጋር ነበር ያገናኟቸው። ስለዚህ የዛኔ ምን ነበሩ ማለት ነው? ሐምዛና ዘይድ ብኑ ሐሪሳ ወንድማማቾች ነበሩ። በዚህ ወንድማማችነት እስከ መወራረስ ደረጃ ነበር በፊት፣ ኋላ ላይ ተሻረ እንጂ وأولو الأرحام بعضهم أولى ببعض በሚለው አንቀጽ ተሻረ እንጂ ይወራረሱም ነበረ። ያንን በመያዝ ነው ዘይድ ብኑ ሐሪሳ ابنة أخي የወንድሜ ልጅ ናት ያለው። فقضى بها رسول الله صلى الله عليه وسلم لخالتها ረሱል عليه الصلاة والسلام ሶስቱንም አለፏቸውና ለእናቷ እህት ለአክስቷ ፈረዱላት። وقال الخالة بمنزلة الأم አክስት ብሎ ማለት ልክ እንደ እናት ናት። وقال لعلي ከዛ ለዓሊይ እንደ ማጽናኛ ምን አሉት? أنت مني وأنا منك፣ አንተ ከኔ ነህ እኔ ካንተ ነኝ። ስለዚህ ከልጅቷ ይሄ ይበልጥብሃል ነው። وقال لجعفر أشبهت خلقي وخلقي፣ አንተ መልኬንም ስነ ምግባሬንም ተላብሰሃል፣ በመልክም በስነ ምግባርም እኔን መስለሃል አሉት። وقال لزيد أنت أخونا ومولانا፣ አንተ ወንድማችን ነህ፣ አንተ አጋራችን ነህ ብለው ለሱም ይሄንን ማጽናኛ ንግግር ተናገሩት ማለት ነው። እና ያው ሐዳና ከወላጅ ቀጥሎ ለአክስት የሚሰጠው ያው الخالة بمنزلة الأم ስለተባለ ማለት ነው። ኪታቡ ረዳዕ ይህን ይመስላል። በጥቅሉ ያው ከኒካህ፣ ከጋብቻ፣ ከልጆች ማሳደግ፣ ከጥቢ ጋር ተያያዥነት ያላቸውን ነገሮችን ጨርሰናል። ከዚህ ቀጥሎ አላህ ካለ ያለው ኪታቡ አልቂሳስ ነው። ኢንሻአላሁ ተዓላ በቀጣይ ደርስ የምንመጣበት ይሆናል። هذا وبالله التوفيق።